ይታደሉታል እንጂ አይታገሉትም እንደሚባለው እጅግ የላቀ፣ በሁሉም ረገድ የተዋጣለት፣ ለሕዝብ የቀረበና በሀገሩና በሕዝቡ የማይደራደር መሪን ማግኘት መቼም መታደል ነው የሚባለው። በዚህ ረገድ ታዲያ ከሌላው በተለየ መልኩ እድል ያዳላችላቸው ሁለት የላቲን አሜሪካ ሀገራት አሉ፣ ቦሊቪያና ቬንዙዌላ። እነዚህ ሁለት ሀገራት በየፊናቸው የታደሏቸው ሁለት መሪዎች ታዲያ በሀገራቸው ሕዝብ ብቻ ሳይሆን ከቶኪዮ እስከ ሞንትሪያል፣ ከደርባን እስከ ሄልሲንኪ በመላው ዓለም በአራቱም አቅጣጫ በሚገኙ ሰዎች የሚወደዱ ነበሩ። በተለይ ለፍትሐዊነት፣ ለነጻነት፣ ለእኩልነትና ለግፉዓን ቀና አመለካከት ያለው ሰው እነዚህን ሁለት መሪዎች አለመውደድ በእጅጉ ይከብደዋል። እነዚህ መሪዎች ሀገራቸውን በመሩባቸው ወቅቶችም ዘር፣ ብሔር፣ ሃይማኖት ወይም የቁጥር ብዛትን ከግምት ውስጥ ሳይከቱና የዘር ሐረግ ሳይመዙ ሁሉንም የሀገራቸውን ሕዝብ በእኩልነት ያስተዳደሩ፣ የሀገራቸውን ኢኮኖሚ ያስመነደጉ፣ የሕዝባቸውን የፖለቲካ ንቃተ ሕሊና ያሳደጉ፣ ከራሳቸው አልፎም በመላው ዓለም ለሚገኙ ግፉዓን ድምፅ የሆኑና ለፖለቲካ ትርፋቸውና ጥቅማቸው ሲሉ ሀገራትን አውድመው በሚሊዮኖች የሚቆጠሩ ንጹሐንን የሚገሉትን ምዕራባውያንን ፊት ለፊት የወረፉና የተቃወሙ ናቸው። እነዚህ ሁለት ፕሬዝዳንቶች በግል ባህሪያቸውም ቢሆን ዘውትር ከፕሬዝዳንት የማይጠበቁ ፍጹም ሰውኛ የሆኑ ተግባራትን የሚፈጽሙ ናቸው። በፕሬዝዳንትነታቸው ወቅትም ሳምንታዊ የሬዲዮና የቴሌቪዥን ፕሮግራም አዘጋጅና አቅራቢ በመሆን ከሕዝባቸው ጋር በየሳምንቱ ቆይታ ያደርጉ ነበር። በቀጥታ ስርጭት ከሕዝብ እየተደወለ ለሚጠየቋቸው የትኛውም ጥያቄዎችም እዛው ምላሻቸውን ይሰጡ ነበር። ሰላም ውድ የመሿለኪያ ሚዲያ ቤተሰቦቻችን፣ በዛሬው መሰናዷችን በመላው ዓለም አግራሞትን ስላጫሩና በሁሉም ዘንድ ተወዳጅ ስለነበሩ ስለእነዚህ ሁለት አስደናቂ መሪዎች እናወጋችኋለን። እንደ አውሮፓውያን አቆጣጠር በ October 26 1959 በምዕራብ ቦሊቪያ በምትገኘው ኢሳላዊ በተሰኘች የገጠር መንደር ነው የተወለዱት። ሙሉ ስማቸው ሁዋን ኢቮ ሞራሌስ ይባላል። ከ2006 እስከ 2019 ቦሊቪያን ያስተዳደሩ፣ በሀገራቸው ሕዝብ በእጅጉ የሚወደዱ፣ በማራዶና፣ በካስትሮና በበርካታ የዓለማችን ተጽዕኖ ፈጣሪ ሰዎችም የሚደነቁ፣ ቀለል ባለ ማንነታቸው የሚታወቁ፣ አዘውትረው ቁምጣ የሚለብሱ መሪ ነበሩ። ኢቮ ሞራሌስ ዲዮኖስና ማሪያ ከተሰኙ ወላጆቻቸው የተወለዱ ሲሆን የላቲን አሜሪካ ነባር ነዋሪዎች ከሆኑትና ከ Red Indians ጋር ከሚመሳሰሉት የአርማያ ነገድ የተገኙ ናቸው። ሞራሌስ በልጅነታቸው ወቅት መደበኛ ትምህርትና በወቅቱ በሀገሪቷ ግዴታ የነበረውን መሰረታዊ የውትድርና ትምህርትን ተከታትለዋል። በ19 ዓመታቸው ስራ ፍለጋ ወደ ቻፓሬ ግዛት ያቀኑት ኢቮ ሞራሌስ በግዛቷ ስራ ከማግኘታቸው ባሻገር በአጭር ጊዜ ውስጥ የሰራተኞች ማህበርን በማቋቋም ማህበሩ ጠንካራ አቋም እንዲኖረው አድርገዋል። በወቅቱም አሜሪካ የቦሊቪያን ኢኮኖሚ ሆን ብላ ለማዳከም በአደንዛዥ ዕፅ አመካኝታ በወቅቱ ደካማ ከነበረው የቦሊቪያ መንግስት ጋር በማበር አደንዛዥ ዕፅን ብቻ ሳይሆን የሀገሪቷ የጀርባ አጥንት የነበረውን የኮክ እርሻን ማጥፋት በጀመረችበት ጊዜ በሞራሌስ የተዋቀረው የሰራተኞች ማህበርም ከፍተኛ ተቃውሞ ከማድረግ ባሻገር የአሜሪካ ትራክተሮችንና ዶዘሮችን ከጥቅም ውጪ አድርጓል። ኢቮ ሞራሌስ ከዚህ ክስተት በኋላም የሀገራችን መንግስት የህዝቡን መብት የማይጠብቅና የማያስጠብቅ፣ የሀገራችንንም ሆነ የእኛን ልዕልና አሳልፎ የሚሰጥ ደካማና መጥፎ ነው በማለት በርካታ ጊዜ በግልጽ ተቃውሟቸውን ማሰማታቸውን ተከትሎም ለእስር ቤት ተዳርገዋል። ይሄ ህዝባችን በዚህ መንግስት በፍጹም ሊመራ አይገባም በማለት በ1995 የምርጫ ዘመቻውን በይፋ ከተቀላቀሉ በኋላም በ1997 ለሀገሪቷ ኮንግረስ መመረጥ ችለዋል። በዓመቱ በ1998ም በሀገሪቷ ተወዳጅ የነበረው Movement for Socialism የተባለው ፓርቲ ኢቮ ሞራሌስን በፕሬዝዳንትነት መርጧቸዋል። በ2000 ላይ በሀገሪቷ የመጠጥ ውሃ የሚያቀርበው ቱሪና Waters Corporation ውሃ መሸጫ ዋጋውን በእጥፍ መጨመሩን ተከትሎም በኮቻባምባ ግዛት ከፍተኛ ህዝባዊ አብዮት የተቀሰቀሰ ሲሆን መንግስት ለኮርፖሬሽኑ ወግኖ ከህዝብ ጋር ግጭት ውስጥ ገብቶ ነበር።
ይህን ተከትሎ የውሃው ጦርነት በተሰኘው ህዝባዊ አመፅም 175 ሰዎች ሲጎዱ ስድስት ሰዎች ደግሞ እስከ ወዲያኛው አሸልበዋል። ታዲያ ይህ በአንድ ግዛት የተቀሰቀሰው ህዝባዊ አመፅ እንደ ሰደድ በፍጥነት ተዛምቶ ድፍን ቦሊቪያን አዳረሰ። ታዲያ በወቅቱ አዲሱ ፕሬዝዳንት ጆርጌ ኪሮጋም ኢቮ ሞራሌስን ከኮንግረስ አባልነቱ የግድ ማሰናበት አለብህ የሚል መልእክት ከአጋራቸው ከአሜሪካ ይደርሳቸዋል። ኩዌሮጋም ታዲያ በዚህም በዛም ብለው ሞራሌስን ከኮንግረሱ በማስወጣት የአሜሪካንን ተልዕኮ ፈጽመዋል። በ2002 በሀገሪቷ በተከናወነው የፕሬዝዳንታዊ ምርጫም Movement for Socialism የተሰኘው የነ ሞራሌስ ፓርቲ የሀገሪቷን ሁለተኛ ከፍተኛ ድምፅ ያገኘ ፓርቲ ሆነ። ይህን ተከትሎም በሴኔቱ 8፣ በምክር ቤቱ ደግሞ 27 መቀመጫዎችን ማግኘት ቻለ። ይህ በሆነ በዓመቱ የሀገሪቷን natural gas መንግስት ለአሜሪካ እጅግ በረከሰ ዋጋ መሸጡን ተከትሎ እጅግ ከባድ ተቃውሞ ተቀሰቀሰ። ከመምህራን እስከ ገበሬዎች ሁሉም አመፁ። የዚህ አብዮት ግንባር ቀደም መሪ የነበረው ኢቮ ሞራሌስም የሀገሪቷ ፕሬዝዳንት ያለምንም ቅድመ ሁኔታ ስልጣን ያስረክብ በማለት በግልጽ ጠየቁ። ጫናው የበዛባቸው ፕሬዝዳንትም ወደ አሜሪካዋ ፍሎሪዳ ፈረጠጡ። ይህን ተከትሎም በ2006 በአዲስ መልክ በተደረገው ፕሬዝዳንታዊ ምርጫም በሀገሪቷ ሕዝብ በእጅጉ የተወደዱት ኢቮ ሞራሌስ በሰፊ ልዩነት አሸንፈው የሀገሪቷ ፕሬዝዳንት ሆነው ተመረጡ። ኢቮ ሞራሌስ January 22 ቀን 2006 ላይ በዓለ ሲመታቸው ተከናውኖ በይፋ የቦሊቪያ ፕሬዝዳንት ሆነው ስራ ጀመሩ። በዚህ ዕለት ኢቮ ሞራሌስ የተናገሩት ንግግር ዛሬም ድረስ በቦሊቪያውያን ብቻ ሳይሆን በመላው ዓለም በሚገኙ ጭቁኖች አይምሮ ውስጥ ታትሞ ቀርቷል።
El ganar ya no era un problema. Ahora tenemos la responsabilidad de gobernar.
በዓለም ላይ ትልቅና ትንሽ ሀገራት አሉ። ሀብታም ሀገራት አሉ፣ ድሃ ሀገራትም አሉ። እኛ ከዚህ መሃል የምንመደበው የቱ ስለመሆኑ ብዙም አያስጨንቀኝም። ከምንም በላይ የምጨነቀው በሉዓላዊነታችን አለመደራደራችንንና በዚህ ረገድ ዓለም ላይ ከማንም እኩል ስለመሆናችን ነው።
ኢቮ ሞራሌስ ስራቸውን እንደጀመሩ በመጀመሪያ ያደረጉት የሀገሪቷን ሀብት ያለ አግባብ ሲመዘብሩ ከነበሩ ሀገራት ጋር የነበራቸውን ቁርኝት ሙሉ ለሙሉ ማቋረጥና ለብዝበዛ እንዲመች privatized ተደርገው የነበሩ የሀገሪቷ አንጡራ ሀብቶችን በሙሉ nationalized ማድረግ ነበር። ከዚህ ጎን ለጎን ከኩባው መሪ ካስትሮ፣ ከአርጀንቲናው መሪ ክሪችነር፣ ከቬንዙዌላው መሪ ሁጎ ሻቬዝ እንዲሁም ከሊቢያና ከሩሲያ አቻቸው ጋር የጠበቀ ወዳጅነትን መሰረቱ። እሳቸው ፕሬዚዳንት ከሆኑ በኋላም በቦሊቪያ የሰዎች ሰብአዊ መብት በእጅጉ መከበር ጀመረ። የሀገሪቷ ነባር ነዋሪዎች፣ መጤዎች፣ ባለሀብቶችም ሆነ ገበሬዎች ከመንግስት እኩል የሆነ አገልግሎትን ያገኙ ጀመር። በኢኮኖሚው ረገድም ቢሆን ስር ነቀል ለውጥ ያመጡት ኢቮ ሞራሌስ የሀገሪቷን ኢኮኖሚ ታይቶ በማይታወቅ መልኩ በ3 እጥፍ እንዲያድግ ማድረግ የቻሉ ሲሆን 35% የነበረውን የሀገሪቷን የድህነት መጠንም ወደ 27% መቀነስ ችለዋል። ለሚወዷት ሀገራቸው ቦሊቪያና ለሕዝባቸው ካደረጉት መልካም ስራ፣ ከምንም በላይ ደግሞ በሕዝባቸውና በሀገራቸው ባለመደራደራቸው እንዲሁም ሁሌም ከግፉዓን ጎን በመቆማቸው ኢቮ ሞራሌስ ከሀገራቸው አልፎ በመላው ዓለም ሕዝቦች እንዲወደዱ አድርጓቸዋል። በተለይ በተለያዩ ዓለም አቀፍ ጉዳዮች ላይ የሚከውኑት የበሰለ አካሄድና በየጉባኤዎቹ ላይ ሀያላን ፊት ምንም ሳይፈሩ ሐቁን መናገራቸው የላቀ ከበሬታን አስችሯቸዋል። በተለይ በተባበሩት መንግስታት ድርጅት ስብሰባ ላይ ከአፍጋኒስታንና ከኢራቅ ጋር በተያያዘ እነ አሜሪካን እነዚህ ሀገራትን ማውደም ያቁሙ፣ የተባበሩት መንግስታት ድርጅት መቀመጫም በፍጹም አሜሪካ ላይ መሆን የለበትም የሚለው ንግግራቸው ዛሬም ድረስ በታሪካዊነቱ የሚወሳ ነው።
Intentaron, gestaron una unidad sudamericana. Estamos avanzando en la conformación de una unidad sudamericana.
እነዚህ አሜሪካዎች ለሰው ልጅ ነፍስ ምንም ደንታ የላቸውም። ቡሽ አፍጋኒስታንንና ኢራቅን ሙሉ ለሙሉ አውድሟል። ቡሽ በዚህ ልክ ንጹሐንን ሲገድል አንድም የተቃወመው ሰው እንኳን የለም። የተባበሩት መንግስታት ድርጅትም መቀመጫው ከዚህ ሀገር ተነስቶ ወደ ሌላ ሀገር መዛወር አለበት።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
በአለባበሳቸው የተለያዩ color ያሏቸውን ቁምጣዎች የሚያዘወትሩት ኢቮ ሞራሌስ በትላልቅ ስብሰባዎች ላይም ሆነ ከመሪዎች ጋር ሲገናኙ ቁምጣ ከመልበስም ሆነ sneaker ከመጫማት ወደ ኋላ አይሉም። በሀገራቸው ውስጥ ለሆነ ህዝባዊ ጉዳይ የገቢ ማሰባሰብ ስራዎችና ፌስቲቫሎች ሲኖሩም ከፊት የሚሰለፉ ሲሆን፣ ለበርካታ ጊዜያትም ኳስ ሜዳ ገብተው ማሊያ ለብሰው ታኬታ አጥልቀው እግር ኳስን ተጫውተዋል። ለስፖርት በተለይ ደግሞ ለእግር ኳስ የተለየ ፍቅር የነበራቸው ኢቮ ሞራሌስ ስራ ከሌላቸው የሀገሪቷ ክለቦች የሚያደርጓቸውን የፕሪሚየር ሊግ ጨዋታዎችም ልክ እንደ ማንኛውም ተመልካች ቲኬት ቆርጠው ስቴዲየም ገብተው ያያሉ። በአንድ ወቅት ፊፋ የላቲን አሜሪካ ከተሞች ከባህር ወለል በላይ ያላቸው ከፍታ አስቸጋሪ ስለሆነ international ጨዋታዎችን ማከናወን የለባቸውም ብሎ ካገዳቸው ከተሞች መሃል አንዷ የቦሊቪያዋ ላፓዝ ነበረች። በዚህ ጊዜ ታዲያ ማራዶናና ሌሎች የላቲን አሜሪካ ኮከብ ተጫዋቾች ወደ ቦሊቪያ በማቅናት በላፓዝ ከተማ በሚገኘው ሄርናንዶ ሳይለስ ስታዲየም ከቦሊቪያ ምርጥ 11 ጋር ሙሉ የ90 ደቂቃ ጨዋታ አድርገዋል። በዕለቱም ኢቮ ሞራሌስ ለቦሊቪያ ምርጥ 11 ተሰልፈው ተጫውተዋል። ከጨዋታው በኋላም እኛ በዚህ ዕድሜያችን ሙሉ 90 ደቂቃ ለመጫወት ያልተቸገርንበት ሜዳ ለሌሎች ሊያስቸግር አይችልም በማለት ማራዶናና በርካታ ተጫዋቾች ውሳኔውን መቃወማቸው ተከትሎም ፊፋ ማዕቀቡን አንስቷል። ኢቮ ሞራሌስ እስከ 2019 ድረስ በፕሬዝዳንትነት በቆዩበት ዓመታት ውስጥ ለሀገራቸውና ለሕዝባቸው በሰሯቸው አስደናቂ ተግባሮች እንዲሁም በመላው ዓለም በኃያላኑ ግፍና በደል ለሚደርስባቸው ሀገራት ሃይማኖት፣ ዘር ወይም የቆዳ ቀለም ሳይመርጡ ለሁሉም እኩል ድምፅ በመሆናቸውና ስለ እነሱ ብለው ኃያላኑን ፊት ለፊት በመወረፍ መገዳደራቸው በመላው ዓለም በአራቱም ማዕዘናት በእጅጉ የገዘፈ ከበሬታን አስችሯቸዋል። በአይዲዮሎጂ ከሚቃወሟቸው የካፒታሊስት ሀገር ውስጥ ካሉ ዩኒቨርሲቲዎች ጨምሮ ከበርካታ ከፍተኛ የትምህርት ተቋማትም በአመራር ብቃታቸውና በሰብአዊ ስራቸው እጅግ በርካታ የክብር ዶክትሬትም ተሰጥቷቸዋል። ከኢቮ ሞራሌስ ቀደም ባሉ ዓመታት በላቲን አሜሪካ ብቻ ሳይሆን በመላው ዓለም በእጅጉ አነጋጋሪና ተወዳጅ መሪ ነበሩ። ሀገራቸው ቬንዙዌላን በመሩበት ወቅትም ኢኮኖሚዋን ከማሳደግ ባሻገር ከነ አሜሪካ የእጅ አዙር የከፋ ብዝበዛና የፖለቲካ ጥገኝነት ሀገራቸውን አላቀው ልዕልናዋን ማስጠበቅ የቻሉ ድንቅ መሪ ነበሩ። የትኛውንም ሀገርና የትኛውንም መሪ ስህተታቸውን ፊት ለፊት ከመናገር ቦዝነው አያውቁም። የቀድሞው የቬንዙዌላ መሪ የነበሩት ሁጎ ቻቬዝ እንደ አውሮፓውያን አቆጣጠር በሐምሌ 28 1954 በቬንዙዌላዋ ሳባኒታ የተወለዱት ሁጎ ቻቬዝ ቤተሰቦቻቸው ዝቅተኛ ገቢ ነበር የነበራቸው። ሰባት ወንድምና እህቶች ያሏቸው ሲሆን በድህነት የታሸ ልጅነትን ማሳለፋቸው በትልቅነት ዕድሜያቸው ላራመዱት የፖለቲካ አይዲዮሎጂ የአንበሳውን ድርሻ አበርክቷል። በገጠራማ መንደራቸው ውስጥ በሚገኘው ሁሊያን ፒኖ ትምህርት ቤት የ elementary ትምህርታቸውን የተከታተሉት ቻቬዝ የ high school ትምህርታቸውን ወደ አያታቸው ጋር በመሄድ ነበር የተማሩት። ምስጋና ለወላጅ አባታቸው ይድረስና ቻቬዝ የኮሌጅ ትምህርታቸውንም ምንም ሳይስተጓጎሉ ነበር የተማሩት። በ17 ዓመታቸውም በካራካስ የሚገኘውን የቬንዙዌላ የ military science አካዳሚን የተቀላቀሉ ሲሆን የአካዳሚ የውትድርና ትምህርት ብቻ ሳይሆን የፖለቲካ፣ የኢኮኖሚና የርዕዮተ ዓለም አስተምህሮቶች የሚሰጥበት መሆኑ ለቻቬዝ ትልቅ መሰረት ሆኗቸዋል። በወቅቱ ቻቬዝ ከትምህርቱ ጎን ለጎን ቤዝቦል መጫወት፣ ግጥሞችንና ልቦለዶችን መጻፍ እንዲሁም የድራማ ትርኢቶች ላይ የሚሳተፉ ሲሆን በወቅቱ በነበራቸው የንባብ ልማድም የፖለቲካ መጽሐፎችን ያዘውትሩ ነበር። በዚህ የንባብ ልምዳቸውም ከማርክሲስት አብዮተኝነት ጋር የተዋወቁ ሲሆን በተለይ የቼ ጉቬራን diary ካነበቡ በኋላ ነበር ከዚህ ርዕዮተ ዓለም ጋር ላይለያዩ የተጋመዱት። ጥሩ ውጤት አምጥተው ከአካዳሚው በማዕረግ ከተመረቁ ተማሪዎች መሃል አንዱ የነበሩት ሁጎ ቻቬዝ ከምርቃታቸው በኋላም በባሬናስ በሚገኝ ተቋም ውስጥ በ communication officer ነት ተቀጥረው መስራት ጀመሩ። በ1977 ከባሬናስ ወደ አዝኖ አጉቴ የተዛወሩት ሁጎ ቻቬዝ በዛ ምድባቸው ላይ ሳሉ በርካታ የመንግስትና የሰራዊቱን ዓይን ያወጡ ስህተቶች መመልከት ጀመሩ። ይህን ተከትሎም እዛው ሰራዊቱ መሃል የአብዮታዊ እንቅስቃሴን በጉልህ ማከናወን ጀመሩ። በዚሁ ዓመት ላይም የቬንዙዌላ ሕዝቦች የነጻነት ሰራዊት የተባለ ቡድንን በህቡዕ መሰረቱ። ይህ ቡድን EBR 200 የተሰኘ የራሱ ሚስጥራዊ መዋቅር ያለው ሲሆን በ1992ም የመፈንቅለ መንግስት ሙከራ አድርጓል። ይሄ የመፈንቅለ መንግስት ሙከራቸውም ብዙ ዋጋ ማስከፈሉን የተረዱት ሁጎ ቻቬዝ በቴሌቪዥን መስኮት ላይ ብቅ ብለው ሁላችንም ጠመንጃችንን ማውረድ አለብን፣ ሀገራችንም በደም መታጠብ የለባትም አሉ። ቻቬዝም የመፈንቅለ መንግስቱ ዋና ተዋናይ ተብለው ዘብጥያ ወረዱ። ከ2 ዓመት በኋላ ከእስር የተፈቱት ሁጎ ቻቬዝ ወደ ኩባ ሲያቀኑ የክብር አቀባበል የተደረገላቸው ሲሆን ከዛ በኋላም ወደ አርጀንቲና፣ ዩሩጓይ፣ ቺሊና ኮሎምቢያ በመጓዝ የበረከቱ ልምዶችን ተለዋውጠዋል። በ1999ም በሀገራቸው በተደረገው ፕሬዝዳንታዊ ምርጫ የተወዳደሩት ቻቬዝ አብላጫውን ድምፅ በማግኘት ተመርጠዋል። ሀገራቸውን በፕሬዝዳንትነት ባስተዳደሩበት ወቅት አፋኝና ከፋፋይ የነበረውን የሀገራቸውን ሕገ መንግስት ህዝቡን ባሳተፈ መልኩ በጥሩ ሁኔታ ከማሻሻል ባሻገር የሀገሪቷን ሙሰኞች ጠራርገው ከ system ውጭ ያደረጉ ሲሆን በርካታ የውጭ ኢንቨስተሮችም ወደ ሀገሪቷ መጥተው ኢንቨስት እንዲያደርጉ ጉልህ አስተዋጽኦን አበርክተዋል። ወጣ ባለ ባህሪያቸው የሚታወቁት ሁጎ ቻቬዝ ዘውትር እሁድ እሁድ ረፋድ የሚተላለፍ Hello President የሚል ሳምንታዊ የሬዲዮ ፕሮግራም የጀመሩ ሲሆን ከጥቂት ወራት በኋላም ፊት ለፊት ከፕሬዝዳንቱ ጋር የሚል የቴሌቪዥን ፕሮግራምን ማቅረብ ጀምረዋል። ከነዚህ ሁለት ፕሮግራሞች በተጨማሪ The President Post እና ቪያ የተሰኙ ጋዜጦችን፣ Question የተሰኘ መጽሔትን እንዲሁም ቫይቬ የተሰኘ የቴሌቪዥን ጣቢያን አቋቁመዋል። በጣም የሚገርመው በሬዲዮና በቴሌቪዥን በነበራቸው ፕሮግራሞች ላይ ከህዝባቸው በቀጥታ የሚደወሉላቸውን የስልክ ጥሪዎችን ይመልሳሉ። ለሚጠየቁት ጥያቄ ሁሉ ምላሽ ይሰጣሉ። ቀልድ ንገሩን ሲባሉ ቀልድ ይናገራሉ። ዝፈኑልን ከተባሉም ከልባቸው በመዝፈን በመንግስትና በህዝብ መካከል ያለውን ድልድይ በመስበር ከህዝባቸው ጋር አስደሳች ቁርኝትን ፈጥረዋል።
Pueda darte lo mejor que tengo. Pueda darte.
በ2001 የመጨረሻ ቀናትም በአገሪቷ ነፃ ፕሬዝዳንታዊ ምርጫ ተከናውኖ ተወዳጁ መሪ ሁጎ ቻቬዝ ከ60% በላይ ድምፅ በማግኘት አሸናፊ ሆነው ዳግም በፕሬዝዳንትነት ቀጥለዋል። የቻቬዝ ተወዳጅነትና ስኬታማነት ምዕራባውያኑን እንቅልፍ የነሳቸው ሲሆን በሚዲያዎቻቸውና በየስብሰባቸው የቻቬዝን ስም ቢያጠፉና ቢያብጠለጥሉም ቻቬዝ በመላው ዓለም የነበራቸው ተወዳጅነት እያደር በእጅጉ ነበር የሚጨምረው። በተለይ በ2001 አሜሪካ ኦሳማ ቢንላደንን የማግኘት ዘመቻ በሚል ሰበብ አፍጋኒስታንን እንዳልነበረች አድርጋ ስታወድምና ለቁጥር የሚታክቱ ንጹሐንን ስትገል ድርጊቱን አምርረው ከተቃወሙና ምዕራባውያንን ነፍሰ ገዳይ ወንጀለኞች ናችሁ ብለው በግልጽ ከወረፉት መሃል ቀዳሚው ናቸው።
Creo que la Europa tiene un papel muy importante que jugar en ello. Y en vez de apoyar ese ímpetu guerrerista, debería ayudar a frenar.
ማንም ግለሰብ ወይም የተደራጀ ቡድን ፈጸመው ያሉትን ድርጊት ሰበብ አድርጎ በዚህ ልክ በሚሊዮን የሚቆጠሩ ንጹሐንን መግደልና ሀገራትን ማፈራረስ ከባድ ወንጀል ነው። ይሄ ምንም ፖለቲካዊ ትርጉም የማይሰጠው ፍጹም አረመኔያዊነት ነው።
በተከታታይ ለአራት ጊዜ የተደረጉ ነፃ ፕሬዝዳንታዊ ምርጫዎችን በአብላጫ ድምፅ በማሸነፍ ለ14 ዓመታት በፕሬዝዳንትነት የቆዩት ሁጎ ቻቬዝ አራተኛው ምርጫ ካሸነፉ ከ3 ወራት በኋላ በጠና መታመማቸውን ተከትሎ ለሕክምና ኩባ ሄደዋል። በዓለ ሲመታቸውም ላልተወሰነ ጊዜ ተራዝሟል። ግና ህመማቸው ክፉኛ ጸንቶባቸው ወርሃ መጋቢት 5 ቀን 2013 ላይ በ58 ዓመታቸው እስከ ወዲያኛው አሸልበዋል። የቀብር ሥነ ሥርዓታቸውም የበርካታ ሀገራት መሪዎችና እጅግ በርካታ ቬንዙዌላውያን በተገኙበት በካራካሽ ከተማ ተከናውኗል። በእርሳቸው ሕይወትና በፕሬዝዳንትነት ዘመናቸው ዙሪያ የሚያጠነጥን ሶኒ ፒክቸርስ ቴሌቪዥን ያዘጋጀው 60 ክፍሎች ያሉት series ፊልምን ጨምሮ በእርሳቸው ታሪክ ዙሪያ የበረከቱ ፊልሞችና ዶክመንተሪዎች ተሰርተዋል።